በአንድ ፊልም ምክንያት ሚሊዮነር የሆነው actor የሚበላው እንኳን አጥቶ ውሻውንና የሚስቱን ጌጣጌጦች ለመሸጥ ተገዷል። ለጥቂት ቀናት የሚያድርበት ቦታ እንኳን በማጣቱ የባቡር ጣቢያ ወለል ላይም ለማደር የተገደደበት ጊዜ ነበር። ዛሬ ላይ ከ400 ሚሊዮን ዶላር በላይ ሀብትና ትልቅ እውቅና ቢኖረውም ሕይወቱ ግን አልጋ ባልጋ አልነበረም። እንዴት በአንድ ፊልም ምክንያት ሚሊዮነር ሊሆን ይችላል? ዛሬ ሲልቨስተር ስታሎን ሕይወት ውስጥ የተፈጠሩትን እውነተኛ አስገራሚ ታሪኮች አብረን እናያለን። ሲልቨስተር ቤቴ በጣም ጠባብ ነበረች ይላል። አልጋ ላይ ቁጭ ባልኩበት ሰዓትም መስኮት መክፈትና በር መዝጋት እንኳን እችል ነበር። ከክፍሌ ውስጥ ብዙም የምወደው ነገር አልነበረም ከአንድ ነገር በስተቀር፣ እሱም ክፍሌ በጣም ጸጥ ያለና የሚረብሽ ድምፅ የማይገባበት መሆኑ ነበር። እናም ደግሞ ሁልጊዜ ማታ ማታ አንዳንድ ታሪኮች እጽፍ ነበር። የምጽፋቸው ታሪኮች ደግሞ የፊልም script ኦችና article ኦች ነበሩ። አብዛኞቹ የሚረቡ አልነበሩም። ነገር ግን ያለኝ አንድ አማራጭ እሱ ስለነበር script ኦችን በመጻፍ ጊዜን አጠፋ ነበር። ውስጤ ሁሌም ቢሆን ጥሩ የፊልም ተዋናይ ወይም ጥሩ የፊልም actor መሆን እንደምችል ይነግረኝ ነበር። እንደዛ እየኖርኩኝ እያለ አንድ ቀን ከቤቴ ወጥቼ የ boxing ግጥሚያ ማየት ጀመርኩ። ግጥሚያው ደግሞ ከምንጊዜውም ታላቁ የ boxing champion መሐመድ አሊ ጋር ነበር። ተጋጣሚው ደግሞ ቻክ ዌፕነር የተባለ እዚህ ግባ የማይባል ተጋጣሚ ነበር። ይሄ ተጋጣሚም መጀመሪያ እጅግ በጣም የተናቀና ምንም ክብር ያልተሰጠው ተጋጣሚ ነበር። የሚገርመው ነገር ግን ይሄ ተጋጣሚ እየተመታ፣ እየወደቀና እየተነሳ 15 ዙር መሐመድ አሊን በ ring ውስጥ ተቋቁሞ ቆየ። ጭራሽ ይባስ ብሎም በ9ኛው ዙር ላይ መሐመድ አሊን በመምታት ሊዘርረው ቻለ። ያን ጊዜ ነበር ሲልቨስተር ስታሎን ጭንቅላት ውስጥ ሕይወቱን ሊቀይር የቻለ ሐሳብ ብልጭ ያለው። ወደ ቤቱ ተመልሶ ገባና በራሱም ላይ በሩን ቆለፈ። ያሰብኩትን ሳልጨርስ ከቤት አልወጣም ብሎ ወሰነ። ከ3 ቀናት በኋላም 90 ገጽ የሚሆን ሮኪ የተባለ የፊልም ታሪክን የያዘ script ጽፎ ጨረሰ። አሁን ይህንን ፊልም እውን ለማድረግ ፕሮዲውሰር ፍለጋ ጀመረ። የፊልም ፕሮዲውሰሮቹም የፊልሙን ታሪክ በጣም የወደዱት ሲሆን ተዋናይ እንዲሆን የፈለጉት ግን ሌላ ታዋቂ actor እንዲሆን ነበር። ሲልቨስተር ግን በዚህ ሊስማማ አልቻለም። ውስጤ ይሄ ፊልም በጣም ስኬታማ እንደሚሆን ነግሮኝ ነበር። ፊልሙ ስኬታማ ሆኖ ደግሞ እኔ ተዋናይ ሳልሆን ቀርቼ ገንዘቡን ብቻ ብቀበል ከቀናት በኋላ ራሴን ከፎቅ ላይ እንደምወረውርም ታወቀኝ። ስለዚህም ራሴ ተዋናይ ለመሆን ወሰንኩኝ። ያን ሰዓት ነበር ለ script ኡ 25,000 ዶላር እንስጥህ፣ 50,000 ዶላር እንስጥህ፣ 100,000 ዶላር እንስጥህ እያሉ እስከ 350,000 ዶላር ድረስ ያቀረቡለት። አስቡት፣ ይህ ሁሉ ገንዘብ ሊሰጠው የነበረው እንደ አውሮፓውያን አቆጣጠር በ1970ዎቹ ነበር። ይሄ ገንዘብ ማለት almost በአሁን ሰዓት በሚሊዮኖች የሚቆጠር ዶላር ማለት ነው። ሲልቨስተር ግን እምቢ ማለቱን ቀጠለ። ድህነትን ለምጄው ኖሬያለሁ። አሁን የማገኘው ገንዘብ ሳይሆን ለወደፊትም የሚጠቅመኝን ነገር ማድረግ አለብኝ ብሎም ወሰነ። በኋላም እሱ ዋና ተዋናይ እንዲሆን ነገር ግን የሚከፍሉት ገንዘብ 25,000 ዶላር እንደሚሆን ነገሩት። ሲልቨስተርም በዚህ ተስማምቶ ፊልሙን መስራት ጀመረ። ፊልሙ ላይ የታየው ታሪክም እንደሚያሳየው ሲልቨስተር ተራ ቦክሰኛ ነበር። ሕይወቱንም ለመምራት ሲል አንዳንድ ግጥሚያዎችን እየሄደ ይጋጠማል። እነዚህም ግጥሚያዎች ደግሞ ተራ ግጥሚያዎች ሲሆኑ ሕይወቱን ለማቆየት የሚረዳውን ገንዘብ የሚያስገኙለት እንጂ ሕይወቱን የሚለውጡለት አይደሉም። ለምግብና ለመኖር የሚያስችል ብቻ ገንዘብን ያገኝባቸዋል። እናም ሕይወቱ መሻሻል የለውም። በዛም ውስጥ ሲልቬስተር በብዙ ነገሮች እየተቸገረ ሕይወቱን ለመምራት ብዙ ከፍና ዝቆችን ሲያሳልፍ ይታያል። በዚህ ሁኔታም እየኖረ እያለ አንድ ቀን ትልቅ እድል ይገጥመዋል። The Italian Stallion በሚል ቅጽል ስም በመጠራቱ ምክንያት randomly ወይንም ደግሞ በአጋጣሚ ከ heavyweight champion ጋር እንዲጋጠም እድል ይቀርብለታል። እሱም እስከ 15ኛው ዙር ድረስ እንደምንም ተቋቁሞ ግጥሚያውን ይወጣል። መሀል ላይም አፖሎ ክሪድ የተባለውን ሻምፒዮን በቡጢ መትቶ ይዘርረዋል። ሲልቨስተር ሕይወት በቡጢ መማታት የማታቆም ብርቱ ተቃዋሚ ናት፣ እናም አንተም በቡጢ መማታትህን ባታቆም ይሻላል ሲልም ይናገራል። በመጨረሻም ፊልሙ በዘመኑ ባልተለመደ ሁኔታ በ box office ላይ በከፍተኛ ደረጃ ወጣ። በ1 ሚሊዮን ዶላር በጀት ተሰርቶም 225 ሚሊዮን ዶላር ገቢ ሊያመጣ ቻለ። አሁንም ይህን ሁሉ ገቢ ሊያመጣ የቻለው እንደ አውሮፓውያን አቆጣጠር በ1970ዎቹ ነው። ሲልቨስተርም በመጨረሻ ፊልሙ ወጥቶ ለህዝብ ከቀረበ በኋላ በአጠቃላይ 2.5 ሚሊዮን ዶላር ሊያገኝ ቻለ። በዚህ script ምክንያትና በትወና ስራው ምክንያት ሲልቨስተር ከተራ ህይወት ወጥቶ ሚሊዮነር ሊሆን ቻለ። ሲልቨስተር ስታሎን ዛሬ ላይ የምንጊዜውም ታዋቂና ታላቅ የፊልም ተዋናይ ተደርጎ ይወሰዳል። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።